ዘይነብ ሐሚድ እባላለሁ። የኢኖቬሽንና ቴክኖሎጂ ሚኒስቴር የሕዝብ ግንኙነት ስራ አስፈጻሚ ነኝ። የኢኖቬሽንና ቴክኖሎጂ ሚኒስቴር ለሚያዘጋጀው ስትራይድ ኢትዮጵያ የተሰኘ ታላቅ ሀገራዊ ኤክስፖ ጋዜጣዊ መግለጫ ላይ እንኳን ደህና መጣችሁ ለማለት እወዳለሁ። ይህንን ታላቅ ሀገራዊ ኤክስፖ በማስመልከት የጋዜጣዊ መግለጫውን የሚሰጡልን የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ የተከበሩ ዶክተር ይሽሩን አለማየሁና በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ከፍተኛ አማካሪ ዶክተር አብዮት ባዩ ይሆናሉ ማለት ነው። መግለጫውን ከሰጡ በኋላ የጥያቄና መልስ session ይኖረናል ማለት ነው። መልካም ቆይታ እያልኩኝ የተከበሩ ዶክተር ይሽሩን አለማየሁን ወደ መድረኩ ጋብዛቸዋለሁ።
እሺ፣ እንደምን ዋላችሁ። እንኳን ደህና መጣችሁ። ድምጼ ይሰማል አይደል? ይሰማል። እሺ፣ ያው ዛሬ እዚህ የተገናኘንበት ዓላማ ለግንቦት 10 ጀምሮ እስከ 18 ድረስ በ STI በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ የኤክስፖ አዘጋጅተናል። እና ይህ ኤክስፖ ያው የነገዋን ኢትዮጵያ የምናይበት ትኩረት በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ላይ አድርጎ የሚካሄድ ኤክስፖ ነው። የኤክስፖው ስም ያው ስትራይድ ኢትዮጵያ 2024 ብለናል። እንደሚታወቀው ዓለማት የዓለም ሀገሮች ሳይንስ ቴክኖሎጂና ኢኖቬሽን ላይ invest በማድረግ እና በመስራት የኢኮኖሚ እድገታቸውን በዛ በመደገፍ ፈጣን የሆነ የኢኮኖሚ እድገት በማምጣት ለዜጎቻቸው ጥቅም የሳይንስ ቴክኖሎጂና ኢኖቬሽን ጥቅም ላይ በማዋል ያው ዓለምን በመምራት ከፍተኛ ውጤት በማምጣት የተሻሉ ስራዎችን በመስራት እና ቀለል ያለ ህይወትን የሚኖርበት አውድ እየተፈጠረ ይገኛል። እኛም ያው በዓለም ውስጥ ስለምንገኝ ከሌሎቹ ጋር እኩል ለመራመድ እንዲያስችለን የሳይንስ ቴክኖሎጂና ኢኖቬሽን ላይ ብዙ ስራዎችን እየሰራን እንገኛለን። በተለይ የኢኖቬሽንና ቴክኖሎጂ ሚኒስቴር ይህንን በኃላፊነት ወስዶ ከፍተኛ ትኩረት ለዘርፉ በመስጠት ስራዎችን በመስራት ይገኛል። ይሄ ሳይንስ ቴክኖሎጂና ኢኖቬሽን በእኛ ሚኒስቴር መስሪያ ቤት ብቻ ሳይሆን ሌሎችም ተቋማት ሳይንስ ቴክኖሎጂና ኢኖቬሽን በመጠቀም የኢኮኖሚ እድገትን ለማፋጠን ዘርፈ ብዙ ተግባራት ይከናወናሉ ማለት ነው። በተለይ የ10 ዓመት የልማት እቅዳችንን ስንመለከት ሳይንስ ቴክኖሎጂ ያለ ሳይንስ ቴክኖሎጂ እና ኢኖቬሽን ውጤት አይመጣም። ስለዚህ ይህን ከፍ ያለች የተሻለ የኢኮኖሚ እድገት ለማስመዝገብ ሳይንስ ቴክኖሎጂ ኢኖቬሽን መጠቀም አለብን። ከዚህ አንጻር ሳይንስ ቴክኖሎጂ እና ኢኖቬሽንን ስንጠቀም ማህበረሰቡ ግንዛቤ ማግኘት አለበት። በዛ ዘርፍ የሚከናወኑ ተግባራትን ማስተዋወቅ አለብን። ማህበረሰቡ ወደ እዚህ ዘርፍ መሳብ ይኖርብናል። ተቋማት በዚህ ዘርፍ ላይ invest እንዲያደርጉ ማነሳሳት ይጠበቃል ማለት ነው። ከዚህ አንጻር ዘርፉ በሚፈለገው ፍጥነት እንዲያድግ የሚፈልገውን የንቅናቄ ክትትልና ድጋፍ የማስተዋወቅ ስራዎች በሚፈለገው ፍጥነት መሰራትና መከናወን ይገባቸዋል። ከዚህም አንጻር የዘርፉን ተዋንያንን አብሮ መሰብሰብ፣ የሚሰሩትን ስራዎች experience share እንዲያደርጉ ማድረግ፣ አዳዲስ ፈጠራዎች ካሉ እነዛን የሚያቀርቡበት ሁኔታ ማመቻቸት፣ የዘርፉ አጀንዳዎች ላይ በጋራ መምከር ስለሚያስፈልግ ስትራይድ ኢትዮጵያ 2024 የሚል ወር ስትራይድ ኢትዮጵያ 2024 በሚል አርማ ስትራይድ ኢትዮጵያ በሚል የኤክስፖ አዘጋጅተናል ማለት ነው። ስትራይድ ስንል S ያው ሳይንስን ያመላክታል፣ T ቴክኖሎጂን ያመላክታል፣ R research or ምርምርን ያመላክታል፣ I innovation፣ D digitalization እና E entrepreneurship ማለት ነው። እነዚህ በዚህ ዘርፍ ግንዛቤ መፍጠር ነው በዋናነት ዓላማው ይህንን ይመስላል። በሳይንስ ቴክኖሎጂ፣ ኢኖቬሽን፣ research፣ digitalization እና entrepreneurship ላይ ግንዛቤ መፍጠር፣ በቀጣይ ደግሞ የሚሰሩ ስራዎችን በቅንጅት ለመስራት የሚያስችሉ ሁኔታዎችን መፍጠር ነው ዋና ዓላማው። ኤክስፖ የሚከናወነው ሁለት ቦታ ላይ ነው። በግንቦት 10 ይጀምራል፣ ግንቦት 18 ይጠናቀቃል። ግንቦት 10 ላይ ከፍተኛ የመንግስት አመራሮች በተገኙበት በኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ቅጥር ግቢ ውስጥ የሚከናወን ይሆናል። በይፋ ይከፈታል ማለት ነው። ከፍተኛ የመንግስት አመራሮች በተገኙበት በዕለቱ በይፋ በታላቅ ያው ድግስ እንከፍታለን። Then ከ11 እስከ 18 አዲስ አበባ በሚገኘው በሳይንስ ሙዚየም እዛ የተለያዩ ትዕይንቶች ይኖራሉ፣ hackathon ኦች ይኖራሉ፣ ፓነል ውይይቶች ይኖራሉ፣ ኤግዚቢሽኖች ይኖራሉ። እነዚህን ያካተተ ከ11 እስከ 18 በሳይንስ ሙዚየም እናከናውናለን ማለት ነው። ሌላው በኤግዚቢሽኑ የሚሳተፉ የተለያዩ አካላት በዘርፉ ተዋንያን የሆኑ ከግልም ከመንግስትም ከተለያዩ ተቋማት የሚሳተፉ አካላት ይገኛሉ። ከ30 በላይ የመንግስት ተቋማት ኤሌክትሮኒክ መንግስት አገልግሎትን እየሰጡ ያሉ ተቋማት ይገኙበታል። ሌላው ከ40 በላይ ባንኮችና በ electronic commerce or ኤሌክትሮኒክ ግብይት ላይ እየሰሩ ያሉ ተቋማት ይገኙበታል። ከ30 በላይ ኩባንያዎች የፈጠራ ስነ ምህዳርና ላይ የሚሰሩ ተዋናዮች ይገኙበታል። ከ50 በላይ የግሉ ዘርፍ የ ICT company ዎች ይገኙበታል። ሌላው በኤክስፖ የሚከናወኑ ተግባራት ቅድም የገለጽኩት እንዳለ ሆኖ በዝርዝር ስንመለከት በኢንፎርሜሽን ቴክኖሎጂ ዘርፍ፣ በጤና ዘርፍ፣ በትምህርትና በግብርና ዘርፍ፣ በኢንዱስትሪ ዘርፍ፣ በቱሪዝም ዘርፍ እና በሌሎች ዘርፍ የሚከናወኑ በተለይ በሳይንስና ቴክኖሎጂ ኢኖቬሽን ዘርፍ ሁሉን አቀፍ የሆነ አገልግሎት የሚሰጡ ተቋማት ስራዎች ይከናወናሉ። የወጣቶችና ታዳጊዎች የ hackathon ውድድሮች ይኖራሉ። እነዚህን ውድድሮችን እናካሂዳለን። በዘርፉ ተግባራት፣ የአሰራር ስርዓቶች እና ጅምር እንቅስቃሴዎች ላይ የፓናል ውይይቶች ይኖራሉ። በኢንዱስትሪ ልዩ አበርክቶ ላላቸው አካላት የተለየ የእውቅናና የሽልማት ዝግጅቶችን አዘጋጅተናል። የወጣቶችና ታዳጊዎች የ hackathon ውድድሮች እና በጣም ሰፊ የሆነ ሳይንስ፣ ቴክኖሎጂና ኢኖቬሽን በሀገራችን ምን ይመስላል፣ የት ምን ደረጃ ላይ እንገኛለን የሚለውን የሚያሳይ አጠቃላይ ገጽታውን የሚያሳይ ዝግጅት ይቀርባል ማለት ነው። የእውቅናና ሽልማት ፕሮግራምን በተመለከተ ሚኒስቴር መስሪያ ቤቱ እንደሚታወቀው ከዚህ በፊት ብዙ የእውቅናና የሽልማት ፕሮግራሞችን ሲያከናውን ቆይቷል። ከዚህ አንጻር አሁንም ዘንድሮም በተመሳሳይ መልኩ ሳይንስ፣ ቴክኖሎጂ፣ ምርምር፣ ኢኖቬሽን፣ digitalization እና entrepreneurship ላይ ይህንን በማስተሳሰር በእነዚህ ዘርፎች የሚሰሩ ለስራዎቻቸው እውቅና እንሰጣለን። በተለይ እነዚህን ባለሙያዎች ለማበረታታት ለእነሱ እውቅና እንሰጣለን፣ ሽልማትም ይኖራል ማለት ነው። እውቅና የሚሰጥባቸው መስኮችን specifically define ስናደርግ በኢኖቬሽንና ቴክኖሎጂ ዘርፍ የላቀ አስተዋጽኦ ላበረከቱ ግለሰቦች የህይወት ዘመን ስኬት ሽልማት ይኖራቸዋል። ምርጥ የዲጂታል አሰራር የተገበረ ተቋምን ለይተን መርጠን እንሸልማለን፣ እውቅና እንሰጣለን። የላቀ የምርምር ሽልማት በጥናትና ምርምር ልዩ አስተዋጽኦ ላበረከቱ ሽልማት ይኖራል። ሌላው የበቁ ምርጥ startup፣ ብቁ የሆኑ startup ኦችን ከማበረታታት አንጻር ነው። ያው እንደሚታወቀው ለ startup ብዙ ድጋፍ መንግስት እያደረገ ይገኛል። ከዚህ አንጻር የበቁ startup ኦችን compete አድርገን ወደፊት ሌሎችም startup ኦች ወደፊት እንዲመጡ ለማበረታታት አሁን የወጡትን startup ኦችን እውቅና እንሰጣቸዋለን፣ እንሸልማለን። ከዛ በመቀጠል የ STI ላይ ሳይንስ፣ ቴክኖሎጂ እና ኢኖቬሽን ላይ የላቀ አስተዋጽኦ ላበረከቱ ወጣቶች፣ ሴቶች እና አካል ጉዳተኞች ለየት ያለ ሽልማት ደግሞ ይኖራቸዋል። በዚህ ዘርፍም ለማበረታታት ታስቦ ነው። የ hackathon ውድድርም ይኖራል ብያቸዋለሁ። በ hackathon ውድድርም ያሸነፉ የተለየ ተሰጥኦ ያላቸውን አቅም ያላቸውን እንሸልማለን ማለት ነው። በአጠቃላይ ያው በአሁኑ በ Stride ኢትዮጵያ 2024 በሚል ባዘጋጀነው ኤክስፖ ዋና መሪ ቃሉ ሳይንስ በርን ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል። እንደሚታወቀው በሳይንስ አዳዲስ ነገሮችን explore እናደርጋለን፣ አዳዲስ ግኝቶችን እናገኛለን ብለን እናስባለን። ስለዚህ በሳይንስ በሮችን እንከፍታለን፣ then በቴክኖሎጂ የተለያዩ ቴክኖሎጂ በመጠቀም ትስስር እንፈጥራለን። እነዚህ ትስስሮች በመጠቀም innovation ፈጠራን ተጠቅመን ወደፊት የሚያራምድ ስራ እንሰራለን በሚል ነው ይህንን ኤክስፖ ያዘጋጀነው። አመሰግናለሁ።
እናመሰግናለን ዶክተር አብዮት።
ተጨማሪ ጥያቄ፣ አስተያየት ምናምን ካላችሁ አለ።
እሺ፣ እድሉን ወደ እናንተ እንመልሰዋለን። ምናልባት ጥያቄ
መጣችሁ። ቅድም እንግዲህ በዝርዝር ተነግሯል። የኤክስፖ ዓላማ ምንድን ነው? ምን ምን ነገሮች ያካትታል? ምን expect ይደረጋል? ማን ይሳተፋል? የሚለው በዝርዝር ቀርቧል። ምናልባት ባለፉት በዚህ ዓመት የዓመት ከተጀመረ ጀምሮ በርካታ event ኦች ሲካሄዱ ነበረ። የዲጂታል ኢትዮጵያ 2025 ነበረ። የ Startup ኢትዮጵያ event ኦች ነበሩ። ሌሎችም በርካታ event ኦች ሲካሄዱ ነበሩ። ይሄኛው ኤክስፖ ሁሉንም ጠቅለል ባደረገ መልኩና አጠቃላይ በሀገራችን የሚካሄደውን የሳይንሱንም ቴክኖሎጂውንም በ innovation ኑም ዘርፎች ምን እየተካሄደ ነው፣ የወደፊትስ የትኩረት አቅጣጫችን ምን ይመስላል፣ ከዚህስ አሁን በዓለም ላይ ከሚካሄደው ከሳይንስ፣ ከቴክኖሎጂ እና ከኢኖቬሽን የእኛ ሀገር የምትከተለው ምን ምኖች ነገር ነው፣ ምንስ እየተሰሩ ነው የሚሉትን ነገሮች ለህብረተሰቡ ግንዛቤ መፍጠር ነው። ሌላው ደግሞ ህብረተሰቡ በተለይ የሳይንስ culture እንዲገነባ፣ በሳይንስ፣ በቴክኖሎጂ እና በኢኖቬሽን መካከል ያለውን ትስስር እንዲገነዘብ ለማድረግም ያለመ ኤክስፖ ነው። እንግዲህ የተሳታፊዎች ተቋማቶች ብቻ ናቸው ወይ፣ ይሄ የግለሰቦችን ተሳትፎ አይከለክልም ወይ የሚለው በዋናነት ትኩረት ያደረገው አጠቃላይ በተቋማት ነው። ነገር ግን startup ኦች አሉ። Startup ኦቹ አንዳንዶቹ በተቋም ደረጃ ያሉ ናቸው፣ አንዳንዶቹ ደግሞ በግለሰብ ደረጃ ያሉ ናቸው። እነዚህ የፈጠራ ስራ ያላቸው፣ ለየት ያለ የምርምር ስራ የሰሩ፣ በአጠቃላይ ለሳይንስ፣ ቴክኖሎጂ እና ኢኖቬሽን አስተዋጽኦ ሊያደርጉ የሚችሉና የሚታይ ነገር ያላቸው አካላት በዚህ ኤክስፖ ላይ መሳተፍ ይችላሉ ማለት ነው። በሩ የተዘጋ አይደለም። ዋናው ነገር ዓላማውን የሚደግፍ ነገር፣ ለህብረተሰቡ የሚያስተምር ነገር ደግሞ ለሀገርም በተለየ ሁኔታ የሚጠቅም ነገር እስከሆነ ድረስ ማካተት ይቻላል ማለት ነው። ለስንተኛ ጊዜ ነው የሚለው በዚህኛው አይነት ቅርጽ በሳይንስ፣ በቴክኖሎጂ፣ በኢኖቬሽን ቅርጽ ለመጀመሪያ ጊዜ በዚህ አይነት ቅርጽ የሚካሄድ ነው። ከዚህ በፊት እንደምታስታውሱት በሳይንስ ብቻ፣ በቴክኖሎጂ ብቻ፣ በኢኖቬሽን ብቻ፣ በ ICT ኤግዚቢሽኖች እንደ የመሳሰሉት ለበርካታ ጊዜ ሲደረጉ ነበር። በዚህ በ Ministry of Communication እና IT በነበረና Ministry of Science እና ቴክኖሎጂ በነበረ ጊዜ የተለያዩ ኤግዚቢሽኖች፣ ኤክስፖዎች፣ ሲምፖዚየሞች ሲካሄዱ ነበር። ይሄ ግን ለመጀመሪያ ጊዜ ለየት ባለ መልኩ ሁሉንም ባቀፈ መልኩ ሙሉ ገጽታውን በሚያሳይ የሳይንስንም የቴክኖሎጂንም ኢኖቬሽንም በአንድ ላይ በማሳየት መልኩ እንግዲህ የመጀመሪያው ማለት ይቻላል። ነገር ግን ከዚህ በፊት በነበሩ ልምዶችና ከዚህ በፊት በነበሩ በተገኙ ውጤቶች ላይም ተመርኩዞ የሚካሄድ መሆኑ ነው። ኤክስፖ በተለይ መክፈቻው ቅድም እንደተነገረው በ ICT park ነው የሚካሄደው። ይሄ ከፍተኛ መንግስት ባለስልጣናትና ጥሪ የተደረገላቸው እንግዶች የሚገኙበት ነው። በተለይ እንደምታውቁት የኢትዮ ICT ፓርክ ከተቋቋመ በርካታ ጊዜ ቢኖረውም ግን ባለፉት ጥቂት በሚባሉ አመታቶች ግን በተለየ ሁኔታ በተለይ ለኢኖቬሽን እና ለ digital development ኡ ትልቅ አስተዋጽኦ የሚያደርግና ወደፊትም ብዙ ያደርጋል ተብሎ የሚጠበቅ ስለሆነ እሱንም ማስተዋወቅ ጭምር ስለሆነ እዛ ላይ የመንግስት ኃላፊዎች፣ የጥሪ የተደረገላቸው እንግዶች ብቻ ተገኝተው የኤክስፖ መክፈቻ ይሆናል። ከሚቀጥለው ቀን ጀምሮ ግን ዋናው ኤግዚቢሽን በሳይንስ ሙዚየም የሚካሄድ ይሆናል። የሳይንስ ሙዚየም የሚካሄደው ኤክስፖ ለሁሉም ክፍት ነው። ማንኛውም ህብረተሰብ፣ የህብረተሰብ አካል መጥቶ መጎብኘት ይችላል። በዚህ አጋጣሚ ሁሉም የህብረተሰብ ክፍል በተለይ ሳይንስ፣ ቴክኖሎጂ እና ኢኖቬሽን በኢትዮጵያ ምን አይነት ደረጃ ላይ ነው የሚገኘው፣ ወደፊት እንዴት ነው እየታሰበ የሚገኘው የሚሉትን ነገሮች ለማየት የሚፈልግ ማንኛውም ግለሰብ መታደም ይችላል ማለት ነው። እንግዲህ ቅድምም በእንትኑም ሰምታችሁታል። የኤግዚቢሽን ብቻ አይደለም የሚካሄደው። ከኤግዚቢሽኑ ጎን ለጎን በጣም በርካታ panel discussion ኦች ይካሄዳሉ። በ startup ላይ፣ በ research፣ በቴክኖሎጂ transfer፣ በዲጂታል ኢኮኖሚ በመሳሰሉት የተለያዩ panel discussion ኦች ይካሄዳሉ። Presentation ኦች አሉ። የቴክኖሎጂ ገለጻዎች በተለይ master class የሚባሉት የቴክኖሎጂ ገለጻዎችም በዚሁ ጊዜ የሚካሄዱ ስለሆነ እነዚህ ሁሉ ለሁሉም ህብረተሰብ ክፍት ናቸው። እንግዲህ በ website ኡም register በማድረግም በመምጣትም በተባለው ቦታ በመገኘትም ፕሮግራሞችን እያዩ በመገኘትም በእነዚህ panel discussion ኦች ላይ መሳተፍ ይቻላል ማለት ነው። አመሰግናለሁ።
እናመሰግናለን። እሺ፣ ስለመጣችሁ እጅግ አድርገን እናመሰግናለን። ጨርሰናል ማለት ነው። ዶክተር እጅግ አድርገን እናመሰግናለን።